ሾኬ ሾካካ ምንድነው ነገር አለ።
ኢየሱስ ብዬ ድምፄን ጮክ አድርጌ ገስ ልጅ እንዴት ማሳደግ እንዳለባቸው በአጽንኦት ብታስተምር ባሪያዎች ተነስተን እንሰራለን። የሰማይ አምላክ ያከናውንልናል። ሰፈር በጣም በቤተሰብ ዘንድ የሚወደድ ህፃን ነበርኩ።
ቤተሰባችሁ በረከት ናት ሲል አንድ አገልጋይ እኛ ቤት ሊያገለግል መጥቶ ነው በረከት ያለኝና
ጤና ሳይንስ ኮሌጅ ስሙ የሆነ ነገር ተብሎ ጤና ሳይንስ ኮሌጅ ይላልና
በጣም ማመስገን እፈልጋለሁ። ምክንያቱም እንደ ሚስት እኔም መመስከር አለብኝና።
የኔ ጥያቄ ነው የሚቀጥለው።
የኔ ይመስለኛል።
Okay።
እሺ፣ ሶስተኛ ጥያቄ፣ ወላጆች ልጆችን መውለድ ሲያስቡ ምን አይነት ቅድመ ዝግጅት ማድረግ አለባቸው? ያንተን እምነት ነው።
በጣም ጥሩ ጥያቄ ነው። ይሄ አንድ ትልቅ ሊሰመርበት የሚገባ፣ ወላጆች ይሄንን የሚሰሙ ሁሉ ለሌሎችም ማስተላለፍ ያለባቸው መልእክት እንደሆነ አስባለሁ። ማለትም ብዙም ጊዜ አንድ ቤተሰብ ልጅ ለመውለድ ሲዘጋጅ ከፋይናንስ አንጻር ብቻ ነው የሚዘጋጀው። ልጄ ከተወለደ በኋላ እንደዚህ ማድረግ እችላለሁ፣ ማስተማር or ማልበስ፣ ማጠጣት እችላለሁ በሚል እሳቤ ብቻ ነው ብዙ ቦታ የምናየው። እና የልጅ አስተዳደግ በራሱ ትልቅ ትምህርት የሚያስፈልገው፣ ዝግጅት የሚያስፈልገው ነገር ነው። ስለዚህ እንደውም በኢትዮጵያ እኛ ጋር ብዙ ልጆች የመጀመሪያ ልጆች እንደ ቤተ ሙከራ ናቸው እና ቁጣ ቤተሰብ እነሱ ላይ ነው የሚሞክሩት። በቃ የትኛውንም ነገር በታላቅ ልጅ ላይ ነው የሚሞክሩት። ስለዚህ እንደዛ ባይሆንና ቤተሰብ ለመውለድ ቤተክርስቲያን ከትዳር በፊት ስለ ጋብቻ እንደምታስተምር ሁሉ አንድ የተጋቡ ሰዎች ደግሞ ልጅ እንዴት ማሳደግ እንዳለባቸው በአጽንኦት ብታስተምር። አሁን በተጠየቅኩት ጥያቄ መሰረት መመለስ የምፈልገው ምንድን ነው? ልጅን ስለማሳደግ እንዴት ነው? ለምን ቢባል እንደምናውቀው ልጆች ከ0 ዓመት እስከ 6፣ 7 መናገር፣ መስማት፣ ማገናዘብ፣ ማስተዋል እስኪችሉ ድረስ ከቤተሰብ ጋር ነው የሚሆኑት። ቤተ ክርስቲያን ሊሄዱ አይችሉም፣ ሌላ ቦታ ሊሄዱ አይችሉም። ስለዚህ 6 እና 7 ዓመት የተሰራበትን ነው ያ ልጅ መሆን የሚችለው ቤተ ክርስቲያን ሲመጣ። እንደዛ እንዳይሆኑ ልጆችን ስለማሳደግ ቤተሰብ አስቀድሞ ቢያውቁና ያንንም ካወቁ በኋላ አሁን ልጅ ለመውለድ ተዘጋጅቻለሁ ቢሉ ከፋይናንስ ይሄ ይበልጣል ብዬ ነው የማስበው። እና አመሰግናለሁ።
ያው በጣም ጥሩ ሀሳብ ነው ያነሳኸው እና በዚህ ዙሪያ even social life ኣችን ራሱ አንድ ተጽዕኖ አለው። እምልህ like ለመውለድ ሰው ሲያስብ አካባቢውን ቢመለከት በጣም ብዙ ምሳሌ የሚሆኑ ቅድም እንዳልኩ ወላጆች አሉና እንደዚህ በጣም ምሳሌ ሊሆኑ ከሚችሉ ሰዎች ጋር የማሳለፍ እድል ቢኖር ወላጆች ከሆኑ ሰዎች ጋር እና እንደ አጋጣሚ ሆኖ ብዙ ትምህርቶች የሉም። ማለት የጋብቻ ትምህርት አለ በቤተ ክርስቲያን ውስጥ፣ ግን ከጋብቻ በኋላ ለልጅ ዝግጅት ላይ እስካሁን ድረስ አላስተዋልኩም። Maybe ሊኖር ይችላል፣ ግን እስካሁን ድረስ አላስተዋልኩም። እና የተለያዩ option ኦችን ተጠቅመን ግን ለወላጅነት ቅድመ ዝግጅት ብናደርግ እንዳልከው በጣም የተሻለ ነገር ነው እና አመሰግናለሁ በዚህ አጋጣሚ።
Thank you።
እሺ፣ ጥያቄ መቀጠል ትችላለህ።
Okay፣ እኔ ጋር ያለው ሶስተኛ ጥያቄ የወደፊት እቅድሽ ምንድን ነው በልጆች ዙሪያ ነው የሚለው።
እንግዲህ አሁን already ጀምሬዋለሁ። ስለዚህ ለመገመት አይከብድም ለተመልካቾችም እና ስቶርጌ በቤተሰብ ዙሪያ የሚያጠነጥን ፕሮግራም ነው እና ከቤተሰብ ውስጥ ደግሞ ዋነኛውን ድርሻ የሚይዙት ልጆች ናቸው እና ልጆች ላይ በደንብ መስራት እፈልጋለሁ። ወላጆችና ልጆችን የማቀራረብ ስራ የመስራት አላማ አለኝ እና መልካም የሆኑ ልጆችን ወይም ደግሞ እንደ እግዚአብሔር ቃል የሚኖሩ ልጆችን የማፍራት፣ ልክ እንዳልኩ አሁን እንደዚህ ስቶርጌ ፕሮግራም ላይ አሁን እንደምንመለከተውም ልጆችን ይዤ እቀርባለሁ እና ልጆችን ከመቅረጽ አንጻር ነው የመስራት አላማ ያለኝና ይህንን ይመስላል ባጭሩ።
Thank you.
እሺ፣ ጥያቄ ቁጥር 4፣ በልጆች አስተዳደግ ውስጥ እንቅፋት ነው የምትላቸውን ነገሮች ጥቀስ ይላል።
Okay፣ በጣም ትልቅ ሀሳብ ነው ይሄ። በልጆች አስተዳደግ እንቅፋት የሚሆኑ ነገሮች አንደኛ የመጀመሪያው በልጆች አስተዳደግ የመጀመሪያው እንቅፋት ቤተሰብ ናቸው። ከዚህ ቀደምም በመጀመሪያው ጥያቄ ለመመለስ እንደሞከርኩት ቤተሰብ ጋር ይዘው የሚወጡት ነገር ነው ነገ ላይ ትልቅ ቦታ ሲደርሱ ተጽዕኖ የሚፈጥረው። እና ስለ ልጆች ጭንቅላት ምን ተብሎ ነው የሚነገረው? የልጆች ጭንቅላት እንደ እርጥብ ሲሚንቶ ነው ተብሎ ይታሰባል። እና እርጥብ ሲሚንቶ ውስጥ ምንም ነገር ጨምሪ ከደረቀ ደረቀ ነው። ያንን ነገር አወጣለሁ ብሎ ከታሰበ ያ ሲሚንቶ መሰንጠቅ or ሌላ size መያዝ አለበት። እና ልጆችም በልጅነታቸው ውስጣቸው ገብቶ የሚቀረው ነገር በኋላ ለማውጣት በጣም ዋጋ ያስከፍላል። ስለዚህ ያንን ዋጋ ላለመክፈል ሲፈልግ ያን ህፃን ወይም ያን ቤተሰብ ልጁ በዛ personality ሊቀጥል ስለሚችል የመጀመሪያው እንቅፋት ቤተሰብ ስለሆነ ቤተሰብ በጣም መጠንቀቅ አለባቸው በልጆች ፊት ለየትኛውም ነገር። አንዳንድ የሚጣሉ ቤተሰቦች ያንን ባህሪ እንደምንም ብሎ ለልጆቻቸው ብሎ ማስተካከል አለባቸው። ለልጆቻቸው ባይሉ እንኳን ለራሳቸው ቤት በፍቅር የምንኖርበት ዓለም ነው መሆን ያለበት። እንደው ግዴታ ስለሆነ አግብቻለሁ ምናምን ተብሎ የሚቀጥልበት ህይወት መሆን የለበትም። ሰው ደስ እያለው መኖር አለበት። ስለዚህ ለነሱም ደስታ ሰላም ጥሩ ነው፣ ፍቅር ጥሩ ነው፣ አንድነት፣ መደማመጥ፣ መሰማማት፣ መንፈሳዊ ነገሮችን ቤት ውስጥ መለማመድ ጥሩ ነው። ለልጆች ደግሞ ይበልጥ ጥሩ ነው። የልጆችን ነገ ይወስናል። ስለዚህ አንደኛው በልጆች ህይወት ላይ ትልቁ እንቅፋት ወላጆች ናቸው። ሁለተኛው ብዬ የማስበው ደግሞ ገና ከወላጅ እንደወጡ ጎረቤት አካባቢ ከወዳጅ ጋር መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ጠቢቡ ሰለሞን ብረት ብረትን እንደሚስል እንዲሁም ሰው ሰውን ይስላል ይላል። ስለዚህ እዚህ ቤት ውስጥ መልካም ነገር ያለው ሰው ውጪ ደግሞ በተደጋጋሚ መልካም ያልሆነን ነገር የሚያደርግ ከሆነ በዚያ life ኡ እንዳይቀረጽ ጓደኞቻቸውን ማወቅ፣ በልጆች ህይወት ጓደኞቻቸውን ማወቅ የተሻለ ነው ብዬ አስባለሁ። ሶስተኛ፣ መልሴን እንዳላበዛው ነው። ሶስተኛ፣ አሁን በዚህ ዘመን ኤሌክትሮኒክስ ነው በጣም ከባዱ ነገር። እና ለልጆች በእጃቸው የሚሰጥ ስልክ፣ ለልጆች የሚቀርብ ላፕቶፕ ምናምን መድኃኒትም ነው መርዝም ነው። በአግባቡ ከተጠቀሙ ይጠቀማሉ። ለማጥናት፣ ለተለያየ ነገር አእምሯቸውን ለማሳደግ ይጠቅማል። ደግሞም በ social media የሚለቀቁ ነገሮችን ያለ ገደብ ያለ ወሰን የሚጠቀሙ ከሆነ ለተለያየ ለተበላሸ ነገር ይዳረጋሉ። እና አንድ አባባል አለ፣ ያው እንግዲህ አበሻ በአባባል አይታማም እና I think ላም እሳት ወለደች እንደዛ አይነት ነገር ነው አይደል? አባባሉን ከረሳውም ይቅርታ፣ እንግዲህ አሁን ስለመጣ ነው ወደ አእምሮዬ። እና እንዳትልሰው እሳት ነው፣ እንዳትተወው ልጅ ነው፣ እንደዛ ይሆናል። ኤሌክትሮኒክስ ጋር ያለውን ጥንቃቄ ቤተሰብ መውሰድ አለባቸው። አንዳንድ ቤተሰብ ልጆች ስላለቀሱ ብቻ YouTube ከፍተው ይሰጣሉ። የሆነ የልጆች ሙዚቃ ያልፋል። ከዛ በኋላ ካርቶን በሚመስል ሁኔታ lesbian፣ gay፣ የተለያዩ አሁን ዓለምን እያስጨነቁ ያሉ የጥልቅ አሰራሮች ይመጣሉ። ያያሉ፣ ይዝናናሉ። ያም ዓለም ደግሞ መያዝ ስለሚፈልግ በእነሱ context ነው የሚመጣው። ብዙውን ጊዜ አይተሽ እንደሆነ ቤተሰብ ልጄ ይሄ ነገር አይገባውም፣ ትልቅ ነው፣ እሱ እድሜው ትንሽ ነው፣ ይሄ የሚወራው ነገር ትልቅ ነው ብለው እውቀት ይቆጥባሉ። አጋንንት ግን ክፋትን ለማለማመድ አይቆጥብም። ወይም ይሄ እድሜዋ አይደለም አይልም፣ በሚገባት ቋንቋ ይናገራል። ስለዚህ ለልጆች በሚገባቸው ቋንቋ የሚነገር ብዙ ክፋት ስላለ ቤተሰቦች ለልጆች በሚገባቸው ቋንቋ ምን መሆን እንዳለባቸው ልጆችን ሁሉንም ነገር ማስተማር አለባቸው። ኤሌክትሮኒክስ የሆኑ ነገሮችን በአግባቡ እንዲጠቀሙ ማድረግ አለባቸው።
አመሰግናለሁ።
Wow፣ በጣም የሚገርም ነገር ነው። እንዳልከው እነዚህን ሶስት እንቅፋት ብለህ የጠቀስካቸውን ራሱ ቤተሰብ እንዲሁም ጓደኞች እና ኤሌክትሮኒክስ ነገሮች ላይ ስቶርጌም ጠንከር አድርጎ መስራት የሚፈልገው እዚሁ ላይ ነው እና በጣም ጥሩ ሀሳብ ነው ያነሳኸው። አመሰግናለሁ በጣም።
Thank you። እኔ ጋር ደግሞ አራተኛ ጥያቄ ምንድን ነው የምለው፣ በወላጆች ዙሪያ የሚታዩ ክፍተቶች ምንድን ናቸው ይላል።
Okay፣ እሺ፣ እንግዲህ እንዳልከው ቅድም አንተ ብዙዎቹን ጠቅሳቸዋል እና በወላጆቹ ዙሪያ ትልቁ ክፍተት ብዬ የማስበው ይሄ የቅድመ ዝግጅቱ ሁኔታ ነው።
Okay።
ብዙዎቻችን በልምድ ነው ያለነው እና በእውቀት የተሞላ አይደለም ወላጆች ልጆቻቸውን የሚያሳድጉበት መንገድ። እና ትልቁ ክፍተት ቅድመ ዝግጅት አለማድረግ። ይሄ like የነ ቶሎ ቶሎ ቤት ይሆንና ከጋብቻ በኋላ ልጅ ይመጣል ያለምንም ቅድመ ዝግጅት። ከዛ በኋላ ያለው እንትን በጣም challenging ነው የሚሆነው እና የወላጆች ትልቁ ክፍተት ብዬ የማስበው ይሄ ቅድመ ዝግጅት ያለማድረግ ሁኔታ ነው።
Okay።
እንዳልከው በጣም አጽንኦት ሰጥተን ልንሰራበት የሚገባውም ጉዳይ ነው ብዬ አስባለሁ እና ስቶርጌም ይሄ እዚህ ላይ ይሰራል እና ከጋብቻ በፊት ያሉ ጥንዶችም እንዲሁም በጋብቻ ውስጥ ያሉ ለልጆች የሚዘጋጁትን ቅድመ ዝግጅት ላይ መስራት ይፈልጋል even ስቶርጌ እና ይሄ ትልቁ ክፍተት ነው ብዬ አስባለሁ። ከማሳጠር አንጻር ነው የምልህ።
Thank you።
ስለዚህ ወደ አንተ ጥያቄ ሳልፍ የመጨረሻው ጥያቄ ነው፣ አይዞክ።
Okay።
ወላጅ ከሆንክ በኋላ የማትረሳውን ገጠመኝ ጥቀስ ይላል።
ግን ከተፈቀደልኝ አሁን በመለስሽው ጥያቄ ላይ መጨመር የምፈልገው ሀሳብ አለ።
Yeah.
ማለት ጥያቄውን I think እኔ ነኝ የጠየቅኩሽ፣ ለእኔ በተሰጠኝ ጥያቄ ውስጥ ያለ ነው እና በወላጆች ዙሪያ የሚታዩ ክፍተቶች እውነት ነው፣ ቅድመ ዝግጅት በጣም መሰረታዊ ነገር ነው እና ደግሞም ሳይነገር እንዳይታለፍ የምፈልገው ነገር ጊዜ መስጠት ለልጆች በጣም በጣም ማለት ነው።
Yeah. Yeah.
ይሄ point ወደር የለውም፣ ወደር የለውም። ልጆች ከወላጆቻቸው ፍቅር ይፈልጋሉ፣ ጊዜ ይፈልጋሉ እና የብዙ ቤተሰብ ልጆች የሚኖሩት በገንዘብ ነው። በቃ ልብሳቸውን አይቸገሩም፣ የሚበሉትን አይቸገሩም፣ ለትምህርት ቤት ይከፈላል። ገንዘብ ነው ልጆችን እያሳደገ ያለው እንጂ ወላጅ አይደለም። ገንዘብ ጠቃሚ ነው። ቤተሰብ ሰርቶ ነው ገንዘብ የሚያመጣውና ነገር ግን ጊዜንና ፍቅርን አይተካም።
Yes.
እና አንድ መጽሐፍ ሳነብ አንድ የቤቱ አባወራ ወይም የልጆች አባት ብዙውን ጊዜ ጠዋት ገብቶ ማታ ነው፣ ጠዋት ወጥቶ ማታ ነው የሚገባው እና የመስክ ስራም ይበዛበታል። እና ይሄ ሰው አንድ ቀን ልጁን ይዞ ቢሮ ለመሄድ አሰበ እና ቢሮ ይዞ ሄደ። ብዙውን ጊዜ ጠዋት ወጥቶ ማታ ስለሚገባ ኮቶቹ፣ መነጽሮቹ፣ ቤት ውስጥ የሚጠቀማቸው አንዳንድ ነገሮች ተጨማሪ ተሰቅለው አየ ቢሮ ውስጥ።
Yeah.
እና ህፃኑም ቶሎ ቢሮውን እንዳየ "አባዬ፣ ያንተ ሳሎን ይሄ ነው እንዲህ?" አለው። እና ይሄ በጣም ከባድ ነው። አፍ የፈታ ልጅ "አባዬ፣ ያንተ ሳሎን ይሄ ነው" ብሎ አባቱን ቢሮውን እንደዛ ካለ ይሄ ሌላ ፓርቲ ብለሽ አስቢ፣ ቤት ውስጥ የተዘጋጀ ተፎካካሪ ፓርቲ ተመስርቷል ማለት ነው።
Yeah.
ስለዚህ ቤተሰብ ለልጆቻቸው ጊዜ መስጠት አለባቸው። እና አንድ በጣም የተወደደ ሐዋርያ ከማግባቴ በፊት ሲመክረኝ ምን አለ? እኔ አለ ዓለምን 57 or 52 ሳምንት አለናል በአንድ አመት እዞር ነበር። ውጪ እወጣለሁ፣ ቤት ውስጥ የተለያዩ ሀገር ሄዳለሁ እና አንደኛው የመጨረሻዋን ልጄን አብሬያት አላሳለፍኩም። እና አንድ ቀን ብዙውን ጊዜ ከውጪ አገልግሎት መጥቼ ቤት የሆነ ነገር አስገባ እና እናታቸው ከሌለች መጥቶ ሄደዋል ብላችሁ ንገሯት። እንግዲህ ይሄ ሰው በአካል እውነተኛ ታሪክ ነው የማወራው።
Yeah.
እንደዛ ብሎ ተናግሮ ነው የሄደው። በጣም የሚገርመው ህፃኗ ምን አለች? እናቷ ስትመጣ "እማዬ፣ እማዬ፣ ሁል ጊዜ እኛ ቤት ስጋ ገዝቶ የሚሄደው ሰውዬ መጥቶ ሄዷል እና ለእናትሽ መጥቼ ሄጃለሁ በያት ብሎኝ ነው የሄደው። ይሄ በጣም ትልቅ ልብ የሚሰብር ታሪክ ነው።
Yeah.
ከዚያም በኋላ ነው ለቤተሰቤ ይህንን እናቷ ስትነግረኝ ነው ለቤተሰቤ ጊዜ መስጠት እንዳለብኝ። እና maybe አናቅም እንጂ የዚህ ሰው ትላልቅ ልጆቹ ሰውየው አገልጋይ ሆኖ ልጆቻቸው ግን የተለያየ ታሪክ ውስጥ ያሉ ቤተሰቦች ትልቅ ክፍተት ተብሎ ከሚታስበው ነገር አንዱ ምንድን ነው?
Yes.
ለቤተሰቦቻቸው ጊዜ ያለመስጠት ስለሆነ በወላጆች ዙሪያ በልጆች ሕይወት ከሚታዩ እንቅፋቶች አንዱና ትልቅ ብዬ የማስበው ለልጆች ጊዜ ያለመስጠት።
Yeah.
ስለዚህ ኤድና ሞል እስከመሄድ፣ የተለያየ ትልልቅ ከተማችን ላይ ያሉ መጫወቻ ቤቶች እስከምንሄድ ድረስ መጠበቅ የለብንም። በጊዜ ከገባን ከልጆቻችን ጋር መጫወት፣ walk ማድረግ፣ ቤት ውስጥ ያሉ አንዳንድ ነገሮችን፣ I think ይሄንን እግዚአብሔር የሰጠሽን ራዕይ ስታካፊኝ ማስታውሰው ነገር ከዚህ በኋላ entertain የሚያደርጉ ነገሮችም ይቀርባሉ። I think ወላጆችና ልጆች ቤት ውስጥ ምን አይነት ጊዜ ማሳለፍ ይችላሉ? ገንዘብ መክፈል ካለመቻላቸውና ጊዜ አጥተው ማያሳልፉትን ነገር ቤት ውስጥ ማድረግ ይችላሉ። እንደዛ በማድረግ ወላጆች ከልጆቻቸው ጋር ቢያሳልፉ የተሻለ ነው ብዬ ማስተላለፍ ፈልጋለሁ። አመሰግናለሁ።
ሾኬ ሾካካ የምንለው ነገር አለ።
ኢየሱስም ብዬ ድምፄን ጮክ አድርጌ ገጽ ልጅ እንዴት ማሳደግ እንዳለባቸው በአጽንኦት ብታስተምር። ባሪያው ተነስተን እንሰራለን። የሰማይ አምላክ ያከናውናል።